ኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሆን እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በአክብሮት ጠይቃችኋለሁ። እሺ፣ የዛሬው እንግዳችን ነቢይላህ ዙልኪፍል ናቸው። ነቢይላህ ዙልኪፍል እርግጠኛ ነኝ አብዛኞቻችሁ ይህንን ነቢይ በስም ብቻ ነው የምናውቀው አይደል እንዴ? ነገሩ እንዲህ ነው። ለአንድ አካባቢ ተልኮ ህዝቡን ሲያገለግል የከረመ አንድ ነቢይ ነበር። ይህም ነቢይ መሞቻው ሲቃረብ የአካባቢውን ህዝብ ሰብስቦ እኔ ስሞት የህዝቡን ኃላፊነት ከእናንተ ውስጥ ለአንድ ሰው አስረክቤ መሞት ነው የምፈልገው አለ። ያም ኃላፊነቱን የማስረክበው ሰው ሶስት ተግባራትን የሚፈጽም መሆን አለበት። እሱም አንደኛ ቀኑን በጾም የሚያሳልፍ፣ ሁለተኛ ሌሊቱን በሰላት የሚያሳልፍ፣ ሶስተኛ የማይቆጣ። ስለዚህ ከእናንተ ውስጥ እነዚህን ተግባራት የሚፈጽም ማን ነው አለ። ሁሉም ዝም አሉ። ነገር ግን ዙልኪፍል እጁን አውጥቶ እኔ አለ። ያ ነቢይም ኃላፊነቱን ሙሉ ለዙልኪፍል አስረክቦ ዱንያን ተሰናበታት። ዙልኪፍልም ሀገሪቱን በፍትህ ይመራ ጀመር። ከዕለታት አንድ ቀን ኢብሊስ ዙልኪፍልን በስህተት ሊጥል ፈልጎ ሸይጣኖችን ሰብስቦ እያንዳንዳችሁ ዙልኪፍልን በስህተት የመጣል ግዴታ አድርጌባችኋለሁ አላቸው። ሸይጣኖችም ዙልኪፍልን ለማሳሳት ብዙ ከታገሉ በኋላ ተስፋ በመቁረጥ እብሊስ ዘንድ በመሄድ አልቻልንም አሉት። እብሊስም እሺ እኔ እንዴት እንደማሳስተው አሳያችኋለሁ ብሎ ወደ ዙልኪፍል ዘንድ ሄደ። ዙልኪፍል ማታ እየሰገደ ስለሚያድር እንቅልፍ የሚተኛው ከዙሁር በኋላ ነው። ዙልኪፍል ቀይሉላ ወይም ከዙሁር በኋላ ሊተኛ ዝግጅት ላይ ሳለ ኢብሊስ በትልቅ ሽማግሌ ተመስሎ እቤቱ መጥቶ አንኳኳ። ዙልኪፍልም ማን ነው አለ። እብሊስም እኔ በዕድሜ የገፋሁ ሽማግሌ ነኝ፣ አንድ ጉዳይ ገጥሞኝ ነው ወደ አንተ የመጣሁት አለ። ዙልኪፍልም ተነስቶ ከፈተለትና ጉዳዩን ጠየቀው። ኢብሊስም የሆኑ ሰዎች እንዲህ በድለውኝ እንዲህ አድርገውኝ እያለ የቋጥ የባጡን ለረጅም ሰዓታት ማውራት ጀመረ። ዙልኪፍል እንቅልፉን ተቋቁሞ በጥሞና ካዳመጠው በኋላ ሽማግሌውን ነገ ችሎት ላይ ቅረብና እዛው ጉዳይህን እናይልሃለን ብሎ ሸኙ። ያን ቀን ዙልኪፍልም የእንቅልፍ ሰዓቱን ሳይተኛ አለቀችበት። በሁለተኛው ቀን ጠዋት ላይ ዙልኪፍል ችሎት ላይ ሆኖ ረጅም ሰዓታት ቢጠብቀው ሊመጣ አልቻለም። ዙልኪፍልም ብዙ ከጠበቀው በኋላ ትቶት ሄደ። ከዚያም ማታ ሲሰግድ ያደረው ዙልኪፍል ጎኑን ሊያሳርፍ ፍራሽ ላይ ገና ከመቀመጡ በሩ ተንኳኳ። ዙልኪፍልም ማነህ ሲል እብሊስም የትናንቱ ሽማግሌ ነኝ አለው። ዙልኪፍልም ተነስቶ በሩን ተከፈተ በኋላ ችሎት ላይ ቅረብ ብዬህ አልነበር ለምን ቀረህ ብሎ ጠየቀው። ኢብሊስም እረ በጣም መጥፎ ሰዎች ናቸው፣ የበደሉኝን ላንተ ነግሬ ችሎት ላይ ጉዳዩን እንደምታይ ሲሰሙ ሀቅህን እንሰጥልሃለን አሉኝ። ከዚያም ችሎቱ ሲያልቅ ከለከሉኝ አለው። ዙልኪፍልም በቃ አሁን ሂድ፣ ነገ ችሎት ላይ ግን እንዳትቀር ብሎ ሸኘው እና የዛሬዋም እንቅልፍ ሰዓቱን መስዋዕት አደረገ። በማግስቱ ዙልኪፍል ችሎት ላይ ሆኖ ሽማግሌውን ቢጠብቀው ቢጠብቀው ሊመጣ አልቻለም። የቀኑን ችሎት።
ችሎት ካጠናቀቀ በኋላ ሌሊት ሲሰግድ ያደረውንና ከ2 ቀን አንስቶ እረፍት ያጣውን ወገቡን ሊያሳርፍ እቤቱ ገባ። ለዘበኞቹ ማንም ሰው ቢመጣ እንቅልፌን ሳልጨርስ በር እንዳያንኳኩ ብሎ ክፍሉን ዘግቶ ተኛ። ልክ ዙልኪፍል እንደተኛ ሽማግሌው መጣና ሊያንኳኳ ዘበኞቹ ከለከሉት። እብሊስም እኔ ትናንት መጥቼ ጉዳይን ነግሬዋለሁ፣ አሁን ቀጥሮኝ ነው የመጣሁት አላቸው። እነሱም በምንም ተአምር አናስገባህም አሉት። ያን ጊዜ እብሊስ ከርቀት አንዲት ቀለበት የምታክል ቀዳዳ በሩ ላይ ተመለከተና ተወርውሮ በሷ ሾልኮ ገባ። ከዚያም ከውስጥ በኩል ሆኖ ሲያንኳኳ ዙልኪፍል ደንግጦ ተነሳ። ዙልኪፍልም ሽማግሌውን ክፍሉ ውስጥ ሲመለከተው ዘበኞቹን ጠርቶ ማንም እንዳይገባ ብዬህ አልነበር? ለምን ፈቀድክለት? ብሎ ሲጠይቀው ዘበኛውም እኔ አልፈቀድኩለትም፣ ነገር ግን በዚች ቀዳዳ ነው የገባው ብሎ የበሩን ቀዳዳ አሳየው። ያን ጊዜ ሽማግሌውን ነቃበትና አንተ የአላህ ጠላት እብሊስ ነሃ አለው። ሽማግሌውም አዎ እኔ እብሊስ ነኝ፣ በተለያዩ ነገሮች ፈትኜህ ስላልቻልኩ ይህን ስልት ተጠቅሜ ላስቆጣህ ነበር። ይሁን እንጂ አላህ ጠብቆህ አሁንም አልቻልኩም አለው። ለዚያን ነው እንግዲህ አላህ ስብሓነሁ ወተዓላ ዙልኪፍል የኃላፊነትን የመወጣት ባለቤት ብሎ የሰየመው፣ የዙልኪፍል ትርጉሙ ማለት ነው። በነገራችን ላይ በሙስነድ የተዘገበው ዙልኪፍል ይህ እንዳይመስላችሁ። ይህኛው ዙልኪፍል እና ዙልኪፍል የበኒ እስራኤላውያን አቢድ ይለያያሉ። የአላህ ሰላምና እዝነት በዙልኪፍል እና በ124 ሺህ ነቢያት ላይ ይሁን። እኔም በተናገርኩት እናንተም ባዳመጣችሁት አላህ ኸይር ነገር ይወፍቀን።